ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል አስቀድመን ከወለጋ ተፈናቅለው መተከል ዞን የተጠለሉ ሰዎች በረሃብ እየተሰቃዩ እንደሆነ ተናገሩ። በአዲስ አበባ በድንገተኛ አደጋ የሁለት ሰዎች ሕይወት ማለፉ ተሰማ። 31 የመዲናችን ወረዳዎች ለጥቂት ጊዜያት ያክል ውሃ እንደማያገኙ ተነገረ። ኢትዮጵያ ተመድ በጠራው ጠቅላላ ጉባኤ ላይ ድምፅ ሳትሰጥ ቀረች። በመጨረሻም ከነዳጅ ጋር በተያያዘ አዲስ መረጃ ይዘናል። እነዚህን ጉዳዮች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ከወለጋ ተፈናቅለው መተከል ዞን የተጠለሉ ሰዎች ለአንድ ወር ያክል ድጋፍ እንደተቋረጠባቸው ገለጹ። ከምዕራብ ወለጋ ዞን ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን በአምቢስ ወረዳ የሚገኙ ዜጎች በመንግስት በኩል የአንድ ወር ሰብአዊ ድጋፍ እንደተቋረጠባቸው ለአዲስ ማለዳ ገለጹ። ከኦሮሚያ ክልል ምዕራብ ወለጋ ዞን ከተለያዩ አካባቢዎች ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን በአምቢስ ወረዳ በሁለት የመጠለያ ጣቢያ ተጠልለው የሚገኙ ዜጎች ለአዲስ ማለዳ እንደገለጹት ከሆነ በመንግስት በኩል የአንድ ወር 15 ኪሎ ስንዴና ግማሽ ሊትር ዘይት የሰብአዊ ድጋፍ እንዳልተደረገላቸው አስታውቀዋል። ይሁን እንጂ ለ2 ወር የተሰጣቸውን ድጋፍ ከተጠቀሙ በኋላ ለአንድ ወር ድጋፍ እንዳልተደረገላቸው ጠቁመዋል። በአዲስ አበባ ድንገተኛ አደጋ የሁለት ሰዎች ሕይወት አለፈ። በአዲስ አበባ ከተማ በትናንትናው ዕለት በደረሰ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት ወድሟል። በሌላ በኩል ወንዝ ውስጥ በመግባትና በተቆፈረ ጉድጓድ ውስጥ በመግባት ሁለት ሰዎች መሞታቸውን የእሳትና ድንገተኛ አደጋ ኮሚሽን አስታውቋል። ትላንትና ምሽት 4 ሰዓት ከ20 አካባቢ አዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው ኮልፌ እፎይታ ገበያ ማዕከል ፊት ለፊት በአራት የንግድ ሱቆች በሆኑ የጫማ ማምረቻና መሸጫ እንዲሁም ጨርቃጨርቅ መሸጫ ላይ በደረሰ ድንገተኛ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት ወድሟል። የኮሚሽኑ አደጋ ጊዜ ሰራተኞች ባደረጉት ርብርብ ከ50 ሚሊዮን ብር በላይ የሚገመት ንብረት ማትረፍ መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። አደጋውን ለመቆጣጠር አንድ ሰዓት የፈጀ ሲሆን በሱቆቹ ለጫማ መስራት የሚሆኑ የሚቀጣጠሉ ቁሳቁሶች በመኖራቸው አደጋውን ለመቆጣጠር አስቸጋሪ አድርጎት ነበር ብለዋል። በአደጋው ሁለት የአደጋ ጊዜ ሰራተኞች የመታፈን አደጋ ደርሶባቸው ወደ ሆስፒታል መወሰዳቸውን ለማወቅ ችለናል። የካቲት 22 ቀን ደግሞ አዲስ ከተማ ወረዳ 3 ልዩ ቦታው ጊዮን ጋዝ አካባቢ በሚገኝ ወንዝ ውስጥ አንድ የ35 ዓመት ሰው ሕይወቱ አልፎ ተገኝቷል። በሌላ በኩል በትናንትናው ዕለት በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ለምለም ጀርባ አንድ የ32 ዓመት ሰው ተቆፍሮ በተተወ ጉድጓድ ውስጥ ገብቶ ሕይወቱ ማለፉን አቶ ንጋቱ ጨምረው ተናግረዋል። ከዚሁ ከአዲስ አበባ ከተማ ጉዳይ ሳንወጣ በአዲስ አበባ ከተማ በ31 ወረዳዎች ላልተወሰነ ጊዜ ውሃ አያገኙም ተባለ። በአዲስ አበባ ከተማ በአምስት ክፍለ ከተማዎች የሚገኙ 31 ወረዳዎች ላልተወሰነ ጊዜ የውሃ አቅርቦት እንደማይኖራቸው የከተማ ውሃና ፍሳሽ ባለስልጣን አስታወቀ። የአዲስ አበባ ውሃና ፍሳሽ ባለስልጣን እንደገለጸው በአቃቂ ክፍለ ከተማ ሁለት የውሃ ግፊት መስጫ የኃይል አስተላላፊ መስመሮች ፖሎች በመውደቃቸው አገልግሎቱ በከፊልና በሙሉ ተቋርጧል። ባለስልጣኑ ችግሩ መጠነ ሰፊ በመሆኑ የወደቁትን የኃይል ማስተላለፊያ መስመር ፖሎችን የአዲስ አበባ ኤሌክትሪክ አገልግሎት ፈጣን ምላሽ እንዲሰጥ ጠይቀዋል። የውሃ ስርጭት በከፊልና በሙሉ የተቋረጠባቸው አካባቢዎች በቂርቆስ ክፍለ ከተማ 11 ወረዳዎች፣ በንፋስ ስልክ ላፍቶ ክፍለ ከተማ 9 ወረዳዎች፣ በቦሌና አቃቂ ክፍለ ከተማ ደግሞ በእያንዳንዳቸው አምስት ወረዳዎች እንዲሁም በልደታ ክፍለ ከተማ አንድ ወረዳ መሆናቸውን ባለስልጣኑ አስታውቋል። በቀጣዩ መረጃችን ተመድ በዩክሬን ላይ በጠራው ጠቅላላ ጉባኤ ኢትዮጵያ ድምፅ ሳትሰጥ ቀረች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሩሲያ በዩክሬን ላይ ያደረሰችውን ወረራ ለማውገዝ ረቡዕ ዕለት የተካሄደውን የድምፅ ድጋፍ ታሪካዊ ብለውታል። ሊንዳ ቶማስ ግሪንፊልድ በትዊተር ገጻቸው ላይ 141 ሀገራት የተደገፈውን የውሳኔ ሀሳብ ዩክሬንንና የተባበሩት መንግስታት ቻርተርን ለመከላከል የተሰጠን ከፍተኛ ድምፅ ይወክላል ብለዋል። አገራት ሉዓላዊነታቸውንና ግዛታቸውን የማስጠበቅ መብት አላቸው ብለው የሚያምኑ ከሆነ የተመድ ልዑካን የውሳኔ ሀሳቡን እንዲደግፉ ከድምፅ አሰጣጡ በፊት ተናግረው ነበር። የተባበሩት መንግስታት ጠቅላላ ጉባኤ የድምፅ መስጫ ስራ ከመከናወኑ በፊት የዩክሬን የተባበሩት መንግስታት አምባሳደር ሰርጊ ክሊስቲስ ሩሲያ የዩክሬናውያንን የመኖር መብት ለመንጠቅ ነው የመጣችው ብለዋል። የሩሲያ አምባሳደር ቫዝሊ ኔቤዚያ በበኩላቸው ሩሲያ በምስራቃዊ ዩክሬን ያለው የመገንጠል ግጭትን ለማስቆም እንደምትፈልግ ገልጸው ምዕራባውያን በተመድ ውሳኔ ላይ አገራት የድምፅ ድጋፍ እንዲሰጡ ግልጽና አሳፋሪ ዘመቻ ተጠቅመዋል ሲሉ ከሰዋል። ይህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከአውሮፓውያኑ 1997 ወዲህ ያደረገው የመጀመሪያው አስቸኳይ ስብሰባ ነው። በመጨረሻም ከነዳጅ ጋር የተያያዘ አንድ መረጃ ወደ እናንተ እናድርስ። የዓለም የነዳጅ ዋጋ በ7 ዓመታት ውስጥ ከፍተኛ በሚባል ደረጃ ቢጨምርም ትልልቅ የሚባሉት ነዳጅ አምራች ሀገራት ግን የነዳጅ ምርታቸውን መጠን በትንሹ እንደሚጨምሩ አስታውቀዋል። በሩሲያ የሚመራው የነዳጅ ላኪ ሀገራት ድርጅት ኦፔክና አጋሮቹ በምንም አይነት ሁኔታ ከድንበራቸው የሚወጣ ነዳጅ እምብዛም ከፍ እንደማያደርጉ ተገልጿል። 23 አባል ሀገራት ያሉት ድርጅቱ ከሚቀጥለው ወር ጀምሮ በየቀኑ ተጨማሪ 400 ሺህ በርሜል ድፍድፍ ነዳጅ ለገበያ እንደሚያቀርቡ ተገልጿል። ኦፔክ የሰሞኑ የሚታየውን የነዳጅ ዋጋ መጨመር ስጋት በተመለከተ ባወጣው መግለጫ ላይ በአሁኑ ጊዜ የነዳጅ ምርት እጥረት እንደሌለ ገልጿል። በሌላ በኩል የዓለም አቀፍ ኢነርጂ ኤጀንሲ አባል ሀገራት ከወሳኝ መጠባበቂያዎቻቸው ተጨማሪ ነዳጅ 60 ሚሊዮን በርሜል ነዳጅ ለመልቀቅ ተስማምተዋል። ከዚህ ነዳጅ ግማሽ የሚሆነው የሚመጣው ከአሜሪካ እንደሚሆን ይጠበቃል።
ውሳኔው ግን የስቶክ ገበያውንም ሆነ በፍጥነት እየጨመረ የመጣውን የነዳጅ ዋጋ ግሽበት በአፋጣኝ ያስተካክለዋል ተብሎ አይጠበቅም። የዘርፉ ባለሙያዎች የነዳጅ ዋጋ በቅርብ ወራት ውስጥ ወደ ነበረበት የመመለሱ ዕድል ጠባብ ነው ብለዋል። እንደ ቢፒ እና ሼል ያሉ ትልልቅ የነዳጅ አከፋፋይ ድርጅቶች ከሩሲያ ለቀው እንደሚወጡ ማስታወቃቸው ደግሞ ገበያው እንዳይረጋጋ እንደሚያደርገው ተገልጿል። እየወጡ ያሉ ሪፖርቶች እንደሚያመላክቱት ደግሞ የሩሲያ የነዳጅ ደንበኞች ትልቅ ችግር እየገጠማቸው ነው። የምዕራቡ ዓለም ሀገራት ሩሲያ ላይ የጣሉትን ማዕቀብ ተከትሎ ድርጅቶቹ ክፍያ መፈጸምም ሆነ ክፍያ መቀበል እንዲሁም የነዳጅ ዝውውር ላይ ከፍተኛ ጫና እያጋጠማቸው ነው። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።